ዓለም አቀፉ የገንዘብ ድርጅትና የዓለም ባንክ የኢትዮጵያን ኢኮኖሚና የዕዳ ክፍተትን በተመለከተ ይፋ ባደረጉት የጋራ ግምገማ ኢትዮጵያ ዕዳ የመክፈል ጫና ውስጥ መሆኗንና የከፍተኛ የበጀት ክፍተት እንዳለባት አስታውቀዋል።
ኢትዮጵያ እየተገበረችው ያለው የኢኮኖሚ ማሻሻያና ዕዳን የተመለከቱ ድርድሮች ውጤት እያስገኙ ነው ያለው የተቋማቱ ግምገማ፣ ነገር ግን አሁንም ሀገሪቱ እስከ ፈረንጆቹ 2028 ድረስ 10.8 ቢሊዮን ዶላር የሚገመት የበጀት ክፍተት እንዳለባት ጠቅሷል።
የገንዘብ ተቋማቱ ኢትዮጵያ ሕገወጥ የፋይናንስ አሰራርን በማስወገድ፣ የግብር መሰረትን በማስፋፋትና የመንግስት የልማት ድርጅቶችን አስተዳደር በማጠናከር ላይ እንድትሰራ ምክረ ሀሳብ ያቀረቡበትን ሪፖርት እያሱ በለጠ በዝርዝር ተመልክቶታል። ኤርሚያስ በጋሻው እንደሚከተለው ያቀርበዋል።
ዓለም አቀፉ የገንዘብ ድርጅትና የዓለም ባንክ የኢትዮጵያን ምጣኔ ሀብት የተመለከቱ የግምገማ ሪፖርቶችን በተለያዩ ጊዜያት ይፋ ያደርጋሉ። የተቋማቱ ግምገማ አጠቃላይ ምጣኔ ሀብታዊ እድገትና ተግዳሮቶች ላይ ያነጣጠረ ሲሆን፣ ተቋማቱ የኢትዮጵያን እድገት በተመለከተ በሚያወጡት ሪፖርት ኢትዮጵያ ምጣኔ ሀብታዊ እድገትን አሁንም ማስቀጠሏን ያነሳሉ። ኢትዮጵያ እየተገበረችው ያለውን የማክሮ ኢኮኖሚ ማሻሻያን የሚደግፉት ተቋማቱ ይህ ለውጥ ብቸኛ የአገሪቱ የእድገትና የውጭ ምንዛሬ ማከማቻ መንገድ፣ የዕዳ ማቅለያ አማራጭ እንዲሁም የምጣኔ ሀብታዊ መረጋጋትና የዋጋ ግሽበትን የማቆሚያው ቁልፍ መሆኑን በተደጋጋሚ እየገለጹ ይገኛሉ። በአፍሪካና በሌሎች በማደግ ላይ ያሉ አገራት የዓለም አቀፉ የፋይናንስ ስርዓት የቅኝ ግዛት ወኪል በሚል ጠንካራ ወቀሳ የሚቀርብባቸው ተቋማቱ ይህ የኢትዮጵያ የማክሮ ኢኮኖሚ ለውጥ እንዲደረግ ግፊት ከማድረግ በዘለለ ጫና ሲያደርጉ እንደነበርም ይነሳል። በተለይም ዓለም አቀፉ የገንዘብ ድርጅት ለኢትዮጵያ ፋይናንስ ክፍተት ዋነኛ ምክንያት ለዓመታት ስትከተለው የነበረው የምጣኔ ሀብታዊ መንገድ መሆኑን የሚያነሳ ሲሆን፣ በቅርቡ ኢትዮጵያ ለውጥ ያደረገችበትን አዲስ የምጣኔ ሀብታዊ መንገድ የሚያበረታታ ቢሆንም አሁንም የኢትዮጵያ ብሔራዊ ባንክ ጥብቅ የገንዘብ ፖሊሲ እንዲተገብር እያሳሰበ ይገኛል። የኢትዮጵያ የዕዳ ጫና አስተማማኝ ደረጃ ላይ አይደለም ሲል ከወራት በፊት ባወጣው ሪፖርት ያስጠነቀቀው ተቋሙ አገሪቱ ከፍተኛ ዕዳ እንደተጫናትና ከፍተኛ የጥሬ ገንዘብ እጥረትና የውጭ ዕዳ የመክፈል አቅም ውስንነት እንደገጠማት ገልጿል። የኢትዮጵያ የውጭ ዕዳ ጫና ወሳኝ ደረጃዎችን ማለፉንና ከአገሪቱ ጥቅል አገራዊ ምርት ገቢ 37.7% እንደሚሸፍን የጠቀሰው ተቋሙ የፖለቲካና ማህበራዊ ተጽዕኖች የመንግስትን የማክሮ ኢኮኖሚ ማሻሻያ ሊያዘገዩት ወይም ሊቀለብሱት ይችላሉ በማለትም አስጠንቅቆ ነበር። ተቋሙ በፊት ይዞት በወጣው መረጃ 49 ሀገራት ከፍተኛ የዕዳ ጫና እንዳለባቸው ጠቅሶ ከእነዚያ ውስጥ ኢትዮጵያ አንዷ እንደሆነች ሲያነሳ፣ የዓለም ባንክ በተመሳሳይ በ2024 ከባድ ብድር ያለባቸውና የብድር ጫናቸውን በጊዜው መክፈል ያልቻሉ የአገራት ዝርዝር ውስጥ ኢትዮጵያን በ13ኛ ደረጃ ላይ አስቀምጧት ነበር። መንግስት በበኩሉ ከፍተኛ ነበር ያለውን የዕዳ ጫና ወደ መካከለኛ ደረጃ ማውረድ እንደተቻለ ማስታወቁም የሚታወስ ነው። እንደ ጎርጎሮሳውያኑ 2025 ከፍተኛ ብድር ካበደራቸው የአፍሪካ ሀገራት ውስጥ ኢትዮጵያን ሰባተኛ ደረጃ ላይ መቀመጧን የሚያነሳው አይኤምኤፍ ይህ የሆነው አገሪቱ የማክሮ ኢኮኖሚ ማሻሻያ ትግበራን በይፋ ካስጀመረች በኋላ በ4 ዓመታት እየታየ ከሚለቀቀው የ3.8 ቢሊዮን ዶላር ብድር ውስጥ 1.5 ቢሊዮን ዶላር መቀበሏን ተከትሎ ነው። የኢትዮጵያን የማክሮ ኢኮኖሚ ማሻሻያ የሚደግፉት በሌላ በኩል ደግሞ ማሻሻያው አንዳንድ ፈተናዎች ገጥመውታል የሚሉት የዓለም አቀፉ የገንዘብ ድርጅትና የዓለም ባንክ የኢትዮጵያን ኢኮኖሚና የዕዳ ጫና በተመለከተ አሁን ይፋ ባደረጉት የጋራ ግምገማ ደግሞ ኢትዮጵያ ዕዳ የመክፈል ጫና ውስጥ መሆኗንና ከፍተኛ የበጀት ክፍተት እንዳለባት አስታውቀዋል። አገሪቱ ያልተረጋጋ የመበደርና ዕዳ የመመለስ አቅም ላይ ናት የሚለው ሪፖርቱ ኢትዮጵያ በቅርብ ጊዜያት ያደረገቻቸው የኢኮኖሚ ማሻሻያዎችና ዕዳን የተመለከቱ ድርድሮች ውጤት ቢያስገኙም አሁንም በከባድ ዕዳ አጣብቂኝ ውስጥ እንደምትገኝ ጠቅሷል። ሪፖርቱ እንደ ጎርጎሮሳውያኑ የዘመን ቀመር ከ2024 እስከ 2028 ባለው ጊዜ ውስጥ 10.8 ቢሊዮን ዶላር የሚገመት የበጀት ክፍተት እንዳለባት ያነሳ ሲሆን፣ ኢትዮጵያ ይህንን ክፍተት ለመቀነስ የውጭ ዕዳ አያያዝ ማስተካከያ፣ የአይኤምኤፍ ድጋፍና ከሌሎች የልማት አጋሮች የሚገኝ ፋይናንስን ማጣመር እንደሚኖርባት መክሯል። ሪፖርቱ እንደሚያመለክተው የኢትዮጵያ የውጭ ዕዳ ክፍያ ዘላቂነት የሌለው ሲሆን፣ ይህም በዓለም አቀፍ የገንዘብ ቀውስ የዩሮቦንድ ዕዳ ክፍያ ባለመፈጸሟና ከኤክስፖርት ገቢ ጋር ተመጣጣኝ የሆነ የዕዳ ክፍያ አለመፈጸሟ ሳቢያ መሆኑንም ጠቅሷል። በሁለቱም ተቋማት ከፍተኛ ባለስልጣናት የጸደቀው ሪፖርቱ ኢትዮጵያ ከኤክስፖርት የምታገኘው ገቢ በቂ ባለመሆኑ ዕዳዋን የመመለስ አቅሟ እየተዳከመ ነው ያለ ሲሆን፣ አገሪቷ የቦንድ ሽያጭ ክፍያዋን መክፈል ካልቻለችበት እንደ አውሮፓውያን አቆጣጠር 2023 ጀምሮ በዕዳ ጫና ውስጥ መሆኗን ገልጿል። የተቋማቱ ግምገማ የኢትዮጵያን የዕዳ መክፈል ችግርን ያባባሰው በአጭርና መካከለኛ ጊዜ ውስጥ የሚከፈል የዕዳ መጠን መብዛትና ከውጭ የሚገኝ የገንዘብ ድጋፍ በከፍተኛ ሁኔታ መቀነሱ መሆኑን አመላክቷል።
ሪፖርቱ ጨምሮም የኢትዮጵያ መንግስት በማርች 2025 በቡድን 20 የጋራ ማዕቀፍ ስር ከዋና አበዳሪዎቹ ጋር የመርህ ስምምነት ላይ መድረሱን ያነሳ ሲሆን፣ በቀጣይ የሚጠበቀው የዕዳ አስተዳደር የመግባቢያ ስምምነት የሚፈጸምና ስምምነቱ ሙሉ በሙሉ ተግባራዊ ከሆነ የገንዘብ እጥረትን በመሙላትና የዕዳ ስጋትን እስከ ፈረንጆቹ 2028 ወደ መጠነኛ ደረጃ ዝቅ ያደርገዋል ብሏል። ይህን ያግዛል የተባለና ከቀናት በፊት የኢትዮጵያ ብሔራዊ ባንክ ገዢ ተደርገው በተሾሙት ኢዮብ ተካልኝ የተመራ የኢትዮጵያ ከፍተኛ የልዑክ ቡድንም በዚሁ በዕዳ ሽግሽግ ዙሪያ ለመምከር የኢትዮጵያ አበዳሪዎች ኮሚቴን በምትመራው ቻይና ተገኝቶ ከቻይና መንግስት ባለስልጣናት ጋር እንደሚመክር በትናንትናው ዕለት መገለጹ ይታወሳል። ኢትዮጵያ ያለባት የዕዳ መጠን ከጥቅል ሀገራዊ ምርቷ አንጻር ሲታይ ከጎርጎሮሳውያኑ 2021 ወዲህ ቅናሽ አሳይቷል ያለው የገንዘብ ተቋማቱ ሪፖርት፣ ይህ የሆነው በዋነኝነት ምጣኔ ሀብታዊ እድገት በመኖሩ ቢሆንም ቁልፍ አበዳሪዎች አዲስ ብድር መስጠት ማቆማቸውም ሌላው ምክንያት ነው ብሏል። የዓለም አቀፉ የገንዘብ ድርጅትና የዓለም ባንክ የጋራ ሪፖርት ጨምሮም ኢትዮጵያ ህገወጥ የፋይናንስ አሰራርን በማስወገድ፣ የግብር መሰረቷን በማስፋፋትና የመንግስት የልማት ድርጅቶችን አስተዳደር በማጠናከር ላይ እንድትሰራ የመከረ ሲሆን፣ የዕዳ ክፍያ መዘግየት፣ የጸጥታ ችግሮችና ዓለም አቀፍ የሸቀጦች ዋጋ መናር ሊያስከትሉ የሚችሉ ተግዳሮቶችን እንደ ዋና የዕዳ ስጋቶች ተጠቅሰዋል።